ዛሬም እንግዲህ እዚህ ቤት ፍቅር ፍቅር ይሸታል ማለት ነው። እና እንግዲህ እየተጀመረ ነው ማለት ነው። ስምረትና እንግዲህ ቤኪ ሰሞኑን እየቀወጡት ይገኛሉ ማለት ነው። ስምረትም እንግዲህ ምርጥ የሆነ ስጦታ ለልደቱ ቢያልፍም እንዳበረከተችለት አይታችኋል። እንግዲህ ዛሬም መጥተዋል ማለት ነው። በቤኪ ቤት እምር ድምቅ ቤኪ ቤት እምር ድምቅ ብለው ማለት ነው። ከቡራና ከሀይሚ ቀጥለው እንግዲህ እነሱ ደግሞ ሚዲዮ ሊገለብጡት እየተገለገሉ ይገኛሉ። አቡ ይመቻችሁ፣ ስሩ በቃ ማለት ይስሩ፣ ስራ ነው እንግዲህ የዩቲዩብ ጸባዩ ነው፣ ይስሩ። ስለ ፍቅር የሚባለውን ነገር ደግሞ ለወደፊት የምናየው ይሆናል ማለት ነው። በጣም አምሮባቸው ነው የመጡት። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ የስምረትና የቤኪ ደግሞ እኔ የሚገርመኝ አሳሳቃቸው፣ ፈገግታቸው እንዴት ነው? እህትና ወንድም ናቸው እንዴ? ልክ እንደ ሀይሚና እንደ ቡራ ማለት ነው። እና በጣም አምሮባቸው ነው የመጡት። ሰሞኑን ደግሞ እንዴት ነው ሚዲያውን እየቀወጡት ነው። በነገራችን ላይ ቤካ አይመጣም፣ ብዙ ቪዲዮ አይሰራም። እንዲሁም ስምረት ሁለታቸውም ተገናኝተዋል ማለት ነው። ያ ማለት ተልተሎ አይመጡም ነበር። ስምረት እንግዲህ ቪዲዮ ያልሰራችበትን አንድ 3 ሳምንት ሆኗታል ተናግራለች ማለት ነው። ሚዲያ ላይ የሚታየው ነገር ምንም ደስ አይልም በቃ ምናምን ብላ እንግዲህ በነ ቡራ የተነሳ ይመስለኛል። እና እንግዲህ እነሱ ያው ሰላም ሲሆኑ እንግዲህ ቤካም ደግሞ ከመጣው ቆየው ብለዋል። የሚገርመው ከሄደ ቆየት ብሏል። እና ቡታጅራ ገብቶ እንግዲህ ከስምረት ጋር ተገናኝቶ ይሄው አብረው እየሰሩ ይገኛሉ ማለት ነው። በጣም ደስ ይላል። እውነት ለመናገር ይስሩ በቃ። ቤካም ብዙ ጊዜ አይመጣም በቪዲዮ፣ እንዲሁም ሀይሚዬ ቪዲዮ ሰርታ አበረታተው ነበረ ባለፈው እና ብሩክን prank አድርጋ ማለት ነው። እና ብዙ ጊዜ አይመጣም ቶሎ ቶሎ፣ እንዲሁም ስምረት ማለት ነው። ስለዚህ ሁለታቸውም ከሚዲያ ስለሚጠፉ አሁን ደግሞ ሁለታቸው ተገናኝተዋል ማለት ነው። እና አሁን በዚህ መልኩ ከሄዱ በደንብ ይሰራሉ እና ስሩ። ያው ብዙ እየተባለ ነው፣ comment ብዙ እየተሰጣቸው ነው። Comment ኡም ትክክል ነው። ያ ማለት የውኛ ተጣመሩ፣ ፍቅር እንደዚህ ወደ ፍቅር ግቡ ምናምን ብለን አንገፋፋችሁም። በራሳችሁ በሰው ዘንድ ሳይሆን በፈጣሪ ዘንድ እንድትጣመሩ እኛ ፈቃዳችን ነው የሚል አስተያየት ነው የተሰጣቸው። ትክክል ነው። ምክንያቱም ያው ማለት አንዳንዴ ታያላችሁ በነቡራ የደረሰውን እና ግን ደግሞ እነዚህ ገና ህፃን ልጆች ናቸው፣ ገና ታዳጊ ናቸው። ስምረትም ተማሪ ናት። እንግዲህ ቤካ በነገራችን ላይ በጣም ምርጥ ልጅ ነው። በጣም በጣም ከሚባለው ማለት አዋቂ ማለት ነው። እና ቡታጅራ እያለ በእነ ሀይሚ ነው የማውቀው እና ገና YouTube channel ሳይከፍት ማለት ነው። እና በጣም በቃ እንዴት ነው ቅን ልጅ ነው። እንደው community ላይ የእሱ የ YouTube channel ታዩታላችሁ። ግን እኔ በጣም ነው የሚገርመኝ ማለት የቅንነቱ ብዛት ማለት ነው። በጣም የብዙ YouTuber ኦችን channel share እኮ ነው የሚያደርግ። ሲጀመር የእሱን ግማሽ ሌሎቹ share አያደርጉም። እውነት ለመናገር ጠቅላላ ማለት ነው። ጠቅላላ የትልልቅ ቻናሎች በቃ የጓደኞቹን በሙሉ ነው share የሚያደርግላቸው ማለት ነው። እሱ እኮ ቪዲዮ አይሰራም አያችሁ ግን እና ልበቀና ማለት መልካም ሰው ነው ለማለት ፈልጌ ነው። እና ቅንነቱን ነው እዚህ ላይ እኔ መናገር የምፈልገው። ምክንያቱም ሁሌም ሳየው በቃ ጠቅላላ የጓደኞቹን share ያደርጋል በጣም ማለት ነው። እሱ ከቪዲዮም ባይሰራው ማለት ነው። አያችሁ ይሄ ነው መልካምነት። እና ስምረትም እንግዲህ ያው ትንሽ ጠፋ ብላ ነበር እና ሀይሚ ናቸው የቻናል የከፈቱላት ታውቃላችሁ። አሁን ላይ ደግሞ እንግዲህ እየሰሩ ነው፣ ደስ ይላል። ስምረት እንግዲህ ስጦታ ለልደቱ ምርጥ የሆነ ሰዓትና ምርጥ የሆነ መነጽር ሰጥተዋለች። እሱ የሚፈልጋቸውን እቃዎች ነው እንግዲህ አንድ ሰው ማለት ስለ አንድ ሰው የሚወደውን ነገር ካወቀ የሆነ ነገር አለ ማለት ነው። ፍላጎቱን አውቃ ነው የሰጠችው እና ደስ ይላል። በነገራችን ላይ ይስሩ፣ ምን ችግር አለው ማለት በጣም በቃ ተገናኝተዋል። አሪፍ mood ላይ ነው ያሉት። ደግሞ ይግባባሉ። በቃ እንዴት ነው በወፍ ቋንቋ ነው የሚግባቡ ሲጀመር ማለት ነው። እና አይታችኋል አይደለ? ቪዲዮ ሲሰሩ ምናምን በጣም ነው የሚያስቁኝ፣ ማለት ዘና ያደርጉኛል በቃ እና ደስ ይላል። በርቱ እንግዲህ ቤካም ባለፈው በእነ ሀይሚዬ ብዙ ነገር ተብሎ ነበር ያው ቡራ ስለሄደ አሁን እንግዲህ ዛሬ በእነ ሀይሚ ቤት ደግሞ እንጠብቃለን ማለት ነው። የመጨረሻ መልስ እንጠብቃለን የቡራን ማለት ነው። ምክንያቱም ትናንትና ላስብበት ስላለ ሀይሚ ተንፍስ ተናገርም ለምን ዝም አልክ እያለችው ነበር። እና ቡራ ደግሞ ቆይ ሰዎቹን ላናግራቸውና በቃ እነግርሻለሁ ነው ያላት ለእናቱ ማለት ነው። ስለዚህ እሱ ቪዲዮ አሁን ዛሬ ይለቀቃል ወይስ የሚለው ደግሞ ትንሽ ከባድ ነው። ምክንያቱም ከትናንት የተቋረጠ ቪዲዮ ዛሬ ከተለቀቀ ሰዎቹን ሲያናግራቸው ምናምን ገና ሌላ ቪዲዮ ነው ማለት ነው። እና ብቻ ግን አይሄድም፣ በቃ አይሄድም ማለት ነው። በእርግጥ ለስራ ቢሆንም ነገር ግን ከምንም በላይ ደግሞ በቃ ሀይሚ አትበልጥም እና እሱ እዛ እስከሄደ በጣም ብዙ ብሩክን የሚፈልጉት አሉ ነው የተባለው እውነት ለመናገር። እና ስለዚህ ምንም ማለት አይደለም። ያው በሀገራችሁ ሰርታችሁ እንድትለወጡ ነው እኔ ፍላጎቴ ምኞቴ ማለት ነው። ሀይሚና ቡራ በሀገራቸው በዚህ ስራቸው አብረው ጠንክረው ሳይለያዩ ከሰሩ እውነት በጣም ያድጋሉ፣ በጣም ማለት ነው። ግን ሁለታቸው ተለያይተው ቡራ ዱባይ፣ ሀይሚ ቡታጅራ ወይም አዲስ አበባ ከሆነች ያን ያክል ነው በሁለታቸው ክፍተትም ስለሚፈጠር ማለት ነው። ስለዚህ ስደት እንዲያው በእኛ ቢበቃ ጥሩ ነው። እውነት በሀገራችሁ ሰርታችሁ እንደ ልባችሁ እንደፈለጋችሁ የሀገራችሁን አየር እየተነፈሳችሁ እንደ ልባችሁ ወጥታችሁ ገብታችሁ በቃ መስራት እንዴት ነው በፍሪደም ማለት ነው። ስለዚህ በሀገራችሁ እንድትሰሩ ነው እኛ የምንፈልገው ማለት ነው። የእኛ ፍላጎት ባይሆንም በእናንተ ፍላጎት ጭምር ማለት ነው። እና ስለዚህ ዛሬ የመጨረሻ መልስ በሀይሚዬ ቤት እንጠብቃለን። እርግጠኛ ነኝ ቡራ በቃ አይሄድም ማለት ነው ምንም ቢሆን።